ትዕግስትና ጽናት። የተወደድክ ሩፊኖስ ሆይ፣ ስለ ደጓ ኮከብ የላክልኝን ጽሑፍ አንብቤ ራሴን በእጅጉ ታዘብኩት። እንደ እርሷ ታጋሽና ቅን ሰዎች ዛሬም ዓለማችን ያስፈልጓታል። እኔ ደግሞ በዚህ ሰሞን ምድረ ሮማን በእንባ ያራጨውን ታሪክ ከስር መሰረቱ ተከታትዬ ጽፌልሃለሁ። እንዲህ ስል ሮማ ድብልቅልቋ ወጥቷል። ኔሮን ከቤተ መንግስቱ ማማ ላይ ቆሞ እየሳቀ ከተማዋን በሳት አቃጠላት። ያችን የምትመስል ውብ ከተማ በአመድ ኮረብታዎች፣ በቃጠሎ ትራፊዎች ተሞላች። የሮማ ሕዝብ የደም እንባ አነባ፣ በዓይኑ ሳይሆን በልቡ። ኔሮን ደግሞ ከተማዋን ያቃጠሏት ክርስቲያኖች ናቸው ብሎ መወንጀል ጀምሯል አሉ። የከተማዋ ሀብታሞችና መኳንንት ፊታቸውን ያደረጉበት አስመስለው ሰይፋቸውን ከሰገባቸው መዝዘው ዓይኖቻቸውን እያጉረጠረጡ ጀሌዎቻቸውን አስከትለው በፍርስራሿ ከተማ ጎዳናዎች መራወጥ ከጀመሩ ሰነበቱ። ክርስቲያኖችን ፍለጋ አብዛኞቹ የሚፈልጉት አንዲት ሴትና ልጇን ነው። ይህች ሴት በዚህ ሰሞን ስሟ በከተማው ሕዝብ ዘንድ ገኖ ይወራላታል። የ5 ዓመት ዕድሜ ስላለውና ዳግማዊ ጳውሎስ እያለ ሕዝቡ ስለሚጠራው ልጇ ደግሞ በየቦታው ወሬው ተናኝቷል። ይህች ሴት ፌበን ትባላለች። የሮማ ክርስቲያኖች የኔሮን ስቃይ ባንገፈገፋቸው፣ ከአንበሳ ጋር ትግል ባንገሸገሻቸው፣ አንዳንዶች እንዲያውም ጁፒተር ለተባለው የሮም የጣዖት ንጉሥ መስገድና ማጠን በጀመሩበት ወቅት በነፍስ የደረሰች ቅድስት ሴት ናት። ሳስበው እውን አይመስለኝም። ከቆሮንቶስ ከተማ ተነስታ ልጇን በጀርባዋ መልእክቷን በጉያዋ አዝላ የሮማን ሰው በላ ጋንድያ ወታደሮች አልፋ ረሃብና ጥሙ ብርድና ቁሩ ሳይበግራት ሮማ የገባች ጀግና ሴት ናት። መቼም ሩፊኖስ እንደ ክርስቲያን ኃያል የለም። እንደ ኃይልና ጉልበቱ አይታይም እንጂ። የፌበን ሮማ መግባት ተስፋ የቆረጡትን፣ በጥርጣሬ የነበሩትን፣ መከራ የጸናባቸውን፣ እግዚአብሔር የራቃቸው የመሰላቸውን ሁሉ ዳግም ልደት ነበር የሰጣቸው። እንዲህ አይነት ክርስቲያኖች እኮ ቢኖሩን እኛን እግዚአብሔር ባልተለየን ነበር። በተለይ የከተማዋን ክርስቲያኖች እጅግ ያስደነቃቸው ነገር ቢኖር እነርሱ ዳግማዊ ጳውሎስ ብለው የሰየሙት ልጇ ነው። ፌበን በክንክራኦስ ሳለች ነበር ክርስትናን የተቀበለችው። ባለቤቷ ግን የታወቀ ግሪካዊ ሀብታም ስለነበር ክርስትናው ሊዋጥለት አልቻለም። በተለይ ለጣዖቱ ለአርጤምስ የነበረው ፍቅር፣ በቤተ መቅደሷ የጦፈ የዝሙት ንግድ፣ ያገኘው የነበረው ገቢ መቋረጡ ሲሰማው ክርስትና የሚባለው ነገር በደጅ የማይድረስ አለ። ፌበን በብዙ ወንድሞቿ ብታስመክረውም እሺ ሊል አልቻለም። ታዲያ በመጨረሻ ጨርቄን ማቄን ሳትል የምትወደውን አንድያ ልጇን ብቻ አዝላ ከቤት ወጣች። ከዚያች ቀን ጀምራ የጳውሎስ ቀኝ እጅ ሆነች። ወደ አውሮፓና እስያ ሲመላለስ ማረፊያው እርሷ ነበረች። መንገደኛ ክርስቲያኖች፣ የሐዋርያት መልእክተኞችና የተሰደዱ ቅዱሳን ሁሉ ከፌበን ቤት አይጠፉም ነበር። ልጇ ታዲያ ከጳውሎስ መለየት አይወድም። እግዚአብሔር ኤርምያስን ከማኅፀን ቀደስኩህ እንዳለው በዚያ የጨቅላነት ዕድሜው ከሽማግሌዎችና ከጎልማሶች ጋር ቁጭ ብሎ ወንጌልን ሲማር፣ ሲጠይቅና መልስ ሲሰጥ፣ ሲዘምርና የተማረውን መልሶ ሲያስተምር ብትመለከት ለጉድ ነው። ሐዋርያው ጳውሎስ እጅግ በጣም ስለሚወደው በመጣ ቁጥር ለብቻው በሚገባው ቋንቋ ያስተምረዋል። በተለይ ስለተጓዘባቸው ከተሞች፣ ስለ ሐዋርያነቱ አገልግሎት፣ ስለ ክርስቲያኖች የመከራ ኑሮና የሰማዕታትን ቆራጥነት ሲነግረው ባድናቆት ያዳምጣል። ከዚያም ከኒያ ትናንሽ ዓይኖቹ እንባ ኩልል ብለው ይወርዳሉ። በመጨረሻም
እኔም ለክርስቶስ ሰማዕት መሆን እፈልጋለሁ
ብሎ ጳውሎስን ይመለከተዋል። ጳውሎስም ከጭኑ ላይ አስቀምጦ ከጉያው ሸጉጦ ራሱን እየደባበሰ
አይዞህ፣ በርታ፣ በደንብ ተማር፣ ወደፊት እንደኔ ትሆናለህ
ይለዋል። በዚህ ጊዜ ከደስታው ብዛት የጳውሎስን ጉንጮች አገላብጦ ይስማቸዋል። ወደ ፌበን ቤት የሚመጡ ሁሉ ዳግማዊን ሳያጫውቱትና ሳያስተምሩት አይሄዱም። እንደ አዋቂ ቁጭ ብሎ በደንብ ያዳምጣቸዋል። እንዲያውም አንዳንድ ጊዜ
ጳውሎስ እንዲህ ብሎኛል
እያለ ይነግራቸዋል። ብዙ ክርስቲያኖች ጳውሎስን ለማግኘት ወደ ፌበን ቤት ሂዱ ይላሉ። ታዲያ ዛሬ ፌበን የጳውሎስን መልእክት ተቀብላ ወደ ሮማ ስታመራ አልለይም ስላላት አዝላው ነበር የተጓዘችው። ሮማ ከተማ ደርሳ በአቂላ ቤት ለተሰበሰቡ ክርስቲያኖች የጳውሎስን መልእክት ስትሰጣቸው እግዚአብሔር ከሰማይ የወረደ ነበር የመሰላቸው። አንብበው እንደጨረሱ ሁሉም በእንባ ተዋጡ፣ ራሳቸውንም ወቀሱ። ብዙዎችም የፌበንን መምጣት ሲሰሙ እጥፍ ድርብ እየሆኑ ተሰበሰቡ። የክርስቲያኖችም ብዛት ዕለት በዕለት እየጨመረ መጣ። ዳግማዊ በአቂላ ቤት ለሚሰበሰቡት ክርስቲያኖች ሁሉ ጳውሎስ የነገረውን መልሶ ይነግራቸዋል። ጉዞውን፣ የደረሰበትን፣ አነጋገሩን ሳይቀር አሳምሮ ያወጋቸዋል። እነርሱም
ጳውሎስን ባየነው ስንል ጌታ በዚህ ሕፃን አድሮ አሳየን
እያሉ ይገረማሉ። ሮማውያን የዚህን ሕፃን ተአምር የሆነ ወሬ ሲሰሙ ቃሉን ለመስማት በየዕለቱ ይሰበሰቡ ነበር። ታዲያ የዚህ ነገር ዜና ለሮማ መኳንንት ጆሮ ደረሰ። ኔሮን ተቃጥሎና አሮ ወደ ቤተ መንግሥቱ እልፍኝ ገባና የሮማን መኳንንት ደውል መጥቶ ሰበሰበ። በሀብታቸው መቃጠል፣ በጣዖታቸው መርከስ የተበሳጩት የሮማ መኳንንት በፌበንና በልጇ ላይ ሞት ፈርደውባቸው ተበተኑ። ምድረ ወታደር በየስርቻው እየገባ ፌበንና ልጇን ማደን ጀመረ። ክርስቲያንና ሚስማር አንድ ነው። ዱላ በበዛበት ቁጥር ይጠብቃልና። የሮማ ክርስቲያኖችም ከዚህ መከራ ለማምለጥ ከከተማ ወጣ ብለው ዋሻ እየሰረሰሩ ከምድር በታች ኑሮ ጀመሩ። ዓለም ስትጠላቸው ከዓለም ርቀው ተሰበሰቡ። ከዚያ የምድር ውስጥ ቤታቸው አብረው መጸለይ፣ አብረው መመገብ፣ መኖር ቀጠሉ። ይህን የሰሙ የምድረ ሮማ ክርስቲያኖች ሁሉ ከኔሮን ሰይፍ ለማምለጥ እየተሽሎኮለኩ ወደዚህ የምድር ስር ቤት መምጣት ጀምረዋል። ሮማ በክርስቲያኖች ደም ታጠበች። በየጎዳናውና በየስርቻው የክርስቲያኖች አስከሬን ወድቆ ውሻ ሲዘነጥለው መመልከት የተለመደ እየሆነ መጥቷል። እናት ልጇን እንደታቀፈች ወደሚቃጠል ቤት ትወረወራለች። በምርኩዝ የሚሄዱ አዛውንት ሰም እየተቀቡ ሌሊት ሌሊት በየጎዳናው ላይ ያበራሉ። የቀሩት ደግሞ ወደ ስታዲየም እየተወሰዱ ከአንበሳ ጋር ትግል ይገጥማሉ። የክርስቲያኖች ቤት በየቀኑ በሳት ይያያዛል። ክርስቲያኖችን ማስጠጋት፣ መጠየቅና ሌላው ቀርቶ ዘመድ ወዳጅ ካለ አብረህ ተይዘህ ወይ ትቃጠላለህ አሊያም ለአንበሳ ቀለብ ትሆናለህ። ሮማውያን ጥላቻውን ማመን ያቃታቸው ጊዜ ነበር። ፌበን ይህ ሁሉ አልበገራትም። በጠዋት ትነሳለች። ልጇን ከቤት ትተውና ክርስቲያኖችን ለማጽናናት ቡትቶ ልብስ ለብሳ ቆሻሻ ተሸካሚ መስላ ወደ ከተማ ትወጣለች። ከዚያም በየመንገዱ ያገኘችውን ጥራጊ ሰብስባ በቅርጫቷ እየከተተች በጎዳናዎች ታልፋለች። ክርስቲያኖች በድብቅ የሚሰበሰቡበትን ቤት ስለምታውቀው
ቆሻሻ አላችሁ
ብላ በግቢው በር ጥግ ቆማ ትጠይቃለች። አንድ ሰው ግቢውን ከፍቶ ይወጣና
ጥቂት ቆሻሻ አለን፣ እባክሽ ወስደሽ ድፊልን
ይላታል። ቅርጫቷን ተሸክማ ወደ ውስጥ ትገባለች። በቤቱ የምድር ውስጥ ቤት የተደበቁት ሁሉ ፌበንን ሲያዩ በደስታ ይፈካሉ። እንባቸውን ጠራርገው ማነው የሚለየን ጌታ ካንተ ፍቅር፣ መከራና ስቃይ ረሃብ ወይስ ችግር? ሰይፍ ቢዘረጋ ጎራዴ ቢወደር፣ ባንችል በምድር ላይ እንደ ሰው መኖር፣ የለም የሚለየን ጌታ ካንተ ፍቅር። ሰዎች በህብረት ይዘምራሉ። ከዚያም ከቅርጫቱ ቆሻሻ ስር በሰሃን ቋጥራ ያመጣችላቸውን ንፍሮ በጸሎት ባርከው ይመገባሉ። ፌበን በመከራቸው እንዲጸኑ ትመክራቸዋለች። ከዚያም ደግሞ ቅርጫቷን ተሸክማ ወጥታ ወደ ሌሎች ክርስቲያኖች ቤት ታበራለች። ልጇ በአቂላ ቤት ለሚሰበሰቡት ክርስቲያኖች ትልቁ መጽናኛቸው ነው። ዳግማዊ እርሱን የሚጠረጥረው ስለሌለ የሚጫወት መስሎ ወደ ካታኮምቦ ይሄድና ምግብና ውሃ ያደርስላቸዋል። በተለይም የሮሙለስ ሀገር የቄሳር ሐውልት፣ ሮም ባንቺ አብቅቷል የዓለም ውበት፣ ዜጎችሽ ቆንጆች ስራሽ እጹብ ድንቅ፣ ሮማ ፀሐይዋ ሮማ ምስራቅ እያለ መንገድ ለመንገድ ሲዘምር ሲሰሙት የሮማ ወታደሮች እንኳን ሳይቀሩ የሕፃንነት ስርቅርቅ ድምፁ እየሳባቸው አቅፈው ይስሙታል።
በሮማ ጎዳኖች ሁሉ ሮማ ፀሐይዋ የሚለውን ዜማ እየዘመረ ሲጓዝ የሚጠይቀው ቀርቶ ፊቱን በክፉ የሚያኮሳትርበት ሰው የለም። ዳግማዊ ቀስ እያለ የሮማን ከተማ ለቆ ወደ ካታኮምቦ ሲያመራ ጥሻ ውስጥ ተደብቀው ሰው የሚጠባበቁት ስንቅ ተቀባይ ክርስቲያኖች የደስታ እንባ እያፈሰሱ ይቀበሉትና ወደ ካታኮምቦ ይወስዱታል። በዚያ የገደል ስር ቤት የሚገኙ ክርስቲያኖችም እግዚአብሔር በዚህ ሕፃን የሚያደርግላቸውን ቸርነት እያደነቁ ሁሉም አቅፈው ይስሙታል። የካታኮምቦ ነዋሪዎች ዳግማዊ መጣ ከተባለ ስራቸውን ትተው ቃሉን ሊሰሙ ይሰበሰባሉ። አነጋገሩ ቁርጥ ጳውሎስን ነው። አለባበሱ፣ መጎናጸፊያውን በግራ ወደ ቀኝ ማጣፋቱ ጳውሎስን ያስመስለዋል። ሲናገር እጆቹን በዝግታ እያነሳ አጣጣሉ ጳውሎስ በአካልና በመንፈስ የወለደው እንጂ ከእርሱ የተማረ አይመስልም።
አንድ ጊዜ እዚህ አገር
እያለ ልክ ጳውሎስ ለእርሱ የነገረውን የአነጋገር ቅላጼ እየተጠቀመ ሲናገር ለሰማው የ5 ዓመት ሕፃን ሳይሆን ያንን ሽማግሌውን ጳውሎስን ያየ ያስመስለዋል።
እኛ ክርስቲያኖች መከራ አይበግለንም፣ ጌታ ደግሞ ይረዳናል። አይዟችሁ፣ የሲኦል ደጆች ቤተ ክርስቲያንን አይበክሏትም ብሎ ጳውሎስ ነግሮኛል
ይላቸዋል። ተክዘው የተመለከታቸውን የካታኮምቦን ነዋሪዎች
ደግሞ ጳውሎስ አንድ ጊዜ ፀሐይ ተላላውን ሳይሆን በላዩን ነው የምታሞቀው ብሎኛል። አይዟችሁ፣ ወደ ታች በተዋለዳችሁ ጊዜ ፀሐይ የሆነው ጌታን ታገኙታላችሁ
ሲላቸው አፋቸውን ከፍተው ሲያዳምጡት የነበሩት ሁሉ በደስታ ይሞላሉ። ዳግማዊ የካታኮምቦን ነዋሪዎች ካጽናና በኋላ እንደገና ወደ ሮማ ለመመለስ
እሸኙኝ
ይላቸዋል። ከፍቅራቸው የተነሳ ታቅፈው አሊያም አዝለው ሮማ ከተማ ድንበር ያደርሱታል። ከድንበሯ በኋላ ሮማ ፀሐይዋ እያለ እየዘመረ ወደ ዋናው ጎዳና ሲገባ አንዲት ቆሻሻ በቅርጫት የተሸከመች ሴት ያገኛል። እርሷን ከኋላ ከኋላ እየተከተለ ወደምትሄድበት ሮማ ፀሐይዋ እያለ ሲጓዝ መንገደኛውን ሁሉ ድምፁ ልቡን ይነካቸዋል። ያቺ በቅርጫት ቆሻሻ የያዘች ሴት ከጎዳናው በስተግራ
ቤቶች ቆሻሻ አላቸው
ብላ ስትጠይቅ
አዎ ይግቡ
የሚል መልስ አግኝታ ወደ ግቢው ስትዘልቅ ተከትሏት ይገባል። ፌበን ቅርጫቷን ትወረውርና ተንደርድራ መጥታ አቅፋ በእንባ ትስመዋለች። ከዚያ በኋላ ዳግማዊ በቤቱ ሰዎች መሃል ተቀምጦ ስለ ካታኮምቦ ክርስቲያኖች ያወጋቸዋል። የኔሮን መኳንንት በፌበንና በልጇ ባያሌው ተጨንቀዋል። ታየች ተብላ ሲከታተሏት አያገኟትም። የሮማ ክርስቲያኖች ደግሞ እንደ አሸን እየፈሉ ነው። የዳግማዊና የእናቱ ስም ከክርስቲያኖች ቀርቶ ከጣዖት ካህናት አፍ ገብቷል። ኔሮን
ከዛሬ ጀምሮ
ስማቸውን የጠራ ሞት ይጠብቀዋል
ብሎ ቢያውጅ እንኳን ሮማውያን የእርሱን ስምና ዝና ማውራት ትተው የእነዚያን ምስኪን ነገር ግን ዕንቁ የሆኑ እናትና ልጅ ታሪክ ሆኗል በየቤቱ የሚያወሩት። ብዙዎች እነርሱን ሳያዩ በሥራቸው ብቻ ተከበው ክርስቲያን እየሆኑ ሲመጡ ነው ሮማውያን ፌበንን ከነልጇ ለመያዝ ከወትሮው የተለየ ጥበቃና ፍተሻ ማድረግ የጀመሩት። ሩፊኖስ ሆይ፣ መቼም ቤተ ክርስቲያን ሁልጊዜም የምትጎዳው ዓለምን እናታቸው ክርስትናን አክስታቸው ለማድረግ በሚሞክሩ ሰዎች ነው። እናም እንዲህ ሆነልህ። ሲሞን በሮማ ክርስቲያኖች ዘንድ የታወቀ እንዲያውም ከሮማ ወታደሮች ጋር ባለው ቅርበት ስለማይጠረጠር ቤቱን ለክርስቲያኖች ማረፊያ የሰጠ ሰው ነው። ወንድሜ ሆይ፣ ዓለምን ስትተዋት ከነኮተቷ መሆን አለበት። ከእርሷ ጋር የሚያገናኝ ጸጉር ታክል መንገድ ሊኖርህ አይገባም። ሲሞን ለክህደት የበቃው ይህን ባለማወቁ ነው። ኔሮን ፌበንን ለመያዝ አዳጋች ሲሆንበት እጇን ይዞ ላመጣ ልጁን እንደሚድር አወጀ። ሲሞን ይህንን ሲሰማ ልቡ ከሁለት ተከፈለ። የኔሮንን ልጅ ማግባት ቢያንስ ከሮማ ግዛት አንድ ትልቅ ርስት ያስገኛል። ክርስቲያን መሆን ደግሞ ትርፉ ስቃይና መከራ ሆነበት። የሚያገኘው ርስት በሰማይ መሆኑን ሲያስብ ነገሩ ራቀበት። ከዚህ በኋላ አንድ ነገር ለማድረግ ወሰነ። ፌበንን በእርሱ ቤት የሚኖሩትን ክርስቲያኖች ታጽናናለት ዘንድ ጋበዛት። ፌበን ደግሞ እንኳን ጋብዘዋት ተደብቃ ሄዳም ቢሆን የምትፈጽመው ተግባር ነው። በዚያ ዕለት ዳግማዊ ወደ ካታኮምቦ ሄዶ ስለነበር አላገኘውም። ሲሞን የሮማ ወታደሮችን ሰይፍና ጎራዴ አስታጥቆ በጓዳ ደብቋቸዋል። በቤቱ የነበሩ ክርስቲያኖች እንኳን አላዩአቸውም። ፌበን ቡትቷን እንደለበሰች ቅርጫቷን ተሸክማ ወደ ግቢው ገባች። ከዚያም ሲሞን መጣና ወደ ቤት ይዟት አመራ። በቤት ውስጥ የነበሩት ክርስቲያኖች በደስታ ተቀበሏት። ከዚያም ማነው የሚለየን የሚለውን የቅዱስ ጳውሎስ መዝሙር በመዘመር ላይ እንዳለች ከጓዳ የተደበቁት ወታደሮች ሮጠው ወጡና ተረባረቡባት። በጎራዴ ጥፊ፣ በዱላ፣ በርግጫ ሰውነቷን እንደ እባብ እየቀጠቀጡ ከፊት ከፊት ጥሩምባ እያስነፉ ይዘዋት በሮማ ጎዳና ወጡ።
ፌበን የተባለች ቀንደኛ ክርስቲያን ስለተያዘች የሮማ ነዋሪዎች ወደ አደባባይ ውጡ።
ከፊት ከፊት የቀደመው ጥሩምባ ነፊ ድምፁን በየጉብታው እያወጣ ያስተጋባል። ዝናዋን የሰሙ ሁሉ በድንጋጤ ወጥተው ከጎዳናው ዳር ተሰበሰቡ። እየተፈራረቁ ይወቅጧታል። ከድካሟ ብዛት ተዝለፍልፋ ትወድቃለች። በገመድ ወገቧን አስረው እንደ ውሻ ሬሳ እየጎተቱ ይወስዷታል።
ከቆዳዋ የተረፈ የለም። ሰው መሆኗ የሚታወቀው በቅርጿ ብቻ ነው። ኔሮን በዙፋኑ ላይ ተቀመጠና
ወደፊቴ አቅርቧት
አለ። እየጎተቱ ይዘዋት ቀረቡ።
ፌበን፣ አንድ ዕድል ልስጥሽ
አለ ኔሮን እየሳቀ።
በዚህ አደባባይ ለቆመው ሕዝብ የጁፒተርን አምላክነት የኔን ኃያልነት ከመሰከርሽ በከፍተኛ ክብር በኖም ትኖሪያለሽ።
ኔሮን
አለች ፌበን በቀስታ።
አንተ ወደ እናትህ ማህፀን ገብተህ ለመወለድ የማትችለውን ያህል እኔም ደግሞ ወደ ዓለም ገብቼ በኃጢአት መወለድ አልችልም
አለችው። በቁጣ ፊቱ ተርገበገበ።
አቅምስልኝ
አለ ክንዱን ወደ ላይ እያነሳ። ያ ሁሉ ወታደር በእርግጫ፣ በዱላ፣ በጎራዴ ጥፊ ተረባረበባት። ሕይወቷ ልታልፍ ከደረሰች በኋላ ተዝለፍልፋ ወድቃ በእግራቸው ላይ ተዘረጋች።
ቆይ
አለ ኔሮን የኔሮን አማካሪ።
ሌላ ዕድል እንስጣት። ከምንገላት ብንለውጣት ይሻላል።
ጎትተው አነሷት። ቀስ እያለች ሕይወቷን አወቀች።
ፌበን
አላት አጠገቧ የነበረው መቶ አለቃ። በዚህ አሰቃቂ የሆነ የውሻ ሞት ከምትሞቺ ክርስቶስ የምትይውን ተይና በሰላም ኑሪ አላት።
ወንድሜ፣ ክርስቶስ ሲፈልጉ የሚያወልቁት ልብስ ሳይሆን በደም ስር የተዋሃደ ነፍስ ነው። ብሞት እንኳን ነፍሴ አብራው ትኖራለች
አለችው።
ምን አይነቷ ናት ባካችሁ?
አለ ኔሮን ተገርሞ።
አሁን ከኔ እጅ ለምን አላዳነሽም?
አላት።
ኔሮን፣ ለኔ እኮ መኖር ብቻ ሳይሆን መሞትም ክብሬ ነው። ክርስቲያንና ዶሮ ክብሩ በሞቱ ነው ሲሉ አልሰማህም?
በላት እባክህ።
ኔሮን ደነፋ። ዳግማዊ ከካታኮምቦ ሲመለስ ያቺን በቅርጫት ቆሻሻ የያዘች ሴት ከሮማ በር አጠገብ ሊያገኛት አልቻለም። ወደ ጎዳናው መሃል ቢያመራ እንኳን የለችም።
እማዬ ዛሬ ምን ሆነች?
እያለ እንባው በጉንጮቹ እየወረደ ወደ መሃል ሮማ አመራ። የለችም። ግራና ቀኝም ምንም ሰው አይታይም። በሩቁ ሲሞንን ተመለከተው። በደስታ እየሮጠ ሄደና ተጠመጠመበት።
እማዬስ?
አለው ዳግማዊ።
አለች፣ እኛ ቤት ናት።
አቅፎት ወደ ሮማ አደባባይ ይዞት ሄደ።
የምን ሕዝብ ነው ሲሞን?
አለ ዳግማዊ።
አንድ ከቆሮንቶስ የመጣ ሐዋርያ እያስተማረ ነው።
ኔሮን ከልክሏል አላላችሁም ነበር?
እሱ አልሰማም ገና።
ያቺ የምትገለፈው ማናት ሲሞን?
አንዲት ወንጀለኛ ናት። ቆይ ታያታለህ።
እማዬስ የት አለች?
አለች፣ ቆይ ታያታለህ።
ልቤ ፈላ ሲሞን። እማዬስ?
ወደ ኔሮን ዙፋን ይዞት ቀረበ። ዳግማዊ ዘሎ ከሲሞን እቅፍ ወረደና አካባቢውን ማተረ። እናቱ የለችም። በኋላ ወታደሮች ወደሚገርፏት ሴት ተጠጋ። ሮጦ ሄደና አብሯት ወደቀ።
እማዬ እማዬ እማዬ!
ዙሪያውን የነበረው ሕዝብ በእንባ ተራጨ። ኔሮን ግን በሳቅ ተንፈቀፈቀ።
ልጄ ልጄ አለው አይዞ።
ያዘው
አለ የኔሮን ጋሻ ጃግሬ። ሲሞን አንጠልጥሎ ይዞለት መጣ።
እማዬ እማዬ እማዬ!
ስሚ
አለ ኔሮን።
ልጅሽን ቆራርጬ ለአሞራ ከመስጠቴ በፊት ያልኩሽን ፈጽሚ።
እማዬ እማዬ፣ ክርስቶስን ካጂ ብለውሽ ነው? አይደረግም፣ አይሆንም እማዬ፣ እኔም ልሙት። እንዲያውም ጳውሎስን አገኘዋለሁ። አይዞሽ እማዬ።
አጠገቡ የነበረው ወታደር በካልቾ ሲመታው ወደ ላይ ጎነና በዚያ ንጣፍ ድንጋይ ላይ ወድቆ ተፈጠፈጠ። አናቱን የሾለው የድንጋዩ ክፍል ስላገኘው መሬቷ በደም ተለወሰች።
ልጄን ልጄን ልጄን!
ፌበን በሲቃ የተቆራረጠ ድምጿን አሰማች። ዳግማዊ በተኛበት ሆኖ በሚያጣጥር ድምፅ
እማዬ አይዞሽ በርቺ፣ ጳውሎስ እኮ ክርስቶስ በቀራንዮ ልክ እንደዚህ ተንገላቷል ብሎኛል። ታዲያ እንደሽ አይልሽም? በቃ ጌታን ልንመስል ነው። እንዲያውም የሚያበላ ነገር ከላይ ይታየኛል። ይሄ ጸጋ አያምልጠን። አይዞሽ።
ወዲያው አንዱ ወታደር ተንደርድሮ ሄደ። ወደ ላይ አንጠለጠለውና ወደ ሰማይ ወረወረው። በአደባባዩ መካከል ሲያርፍ አካሉ ተበታተነ። ፌበን ግን አሁንም ታቃስታለች።
አቤቱ የሚያደርጉትን አያውቁምና ይቅር በላቸው፣ እነዚህም ልጆችህ ናቸውና ልቦናቸውን መልስ።
ድምጿ እየሰለለ እየሰለለ መጣ።
በላት ጨርሳት።
የኔሮን ትዕዛዝ ነበር። ጋሻ ጃግሬው ሰይፉን አንገቷ ላይ ሲያሳርፈው ጭንቅላቷ ለብቻው በረረ። ኩልል ብሎ ደሟ ወደ ልጇ ደም አመራ። ከዚያም ደማቸው ተዋሃደ። ዓላማቸው አንድ ነበርና ደማቸውም አንድ ሆነ። በአካባቢው የነበረው ሁሉ እንባ ሳይሆን ደም አለቀሰ። እኔ ከተቀመጥኩበት አካባቢ የነበሩ አንድ አዛውንት እያለቀሱ ወደ መሃል ሄደው የዳግማዊን አስከሬን አቀፉና ወደ ሕዝቡ ዞረው
በቃ የክርስቲያን ክብሩ የጽናቱ ብዛት ነው። ትዕግስትና ጽናት የመንግሥተ ሰማያት መንገድ ሁለት ጫማዎች ናቸው
ብለው ደጋግመው ሳሙት። እንደ ኔሮን ሐሳብ ሳይሆን በዚያ አደባባይ ከነበረው ሕዝብ ግማሹ ያህል ክርስቲያን ሆኖ ቀረ። እምነት ማለት ይህ ነው፣ ሞተው የሚያድኑበት። ሩፊኖስ፣ እኔም ይህንን ታሪክ የጻፍኩት በእንባ ነው። ከዚያው ከሮማ አደባባይ አጠገብ ሆኜ። በደህና ሁንልኝ። ያንተው ተርቢኖስ፣ ከሮም አደባባይ፣ ወርሃ ሐምሌ 64 ዓመተ ምህረት።
ዳንኤል ክብረት።